بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ እንዲሁም ወንድሞች እንደምን አላችሁልኝ? አልሐምዱሊላህ ስም አልሐምዱሊላህ። ኢንሻአላህ ዛሬ አንድ ለየት ያለ ፕሮግራም ነው ይዤ የመጣሁትኝ። በሽታዎችን እያቀረብኩ ነው። እስልምናን የሚንዱ የሚያፈራርሱ ችግሮችን ይፋ እያደረግን ነው፣ ግልጽ እያደረግን ነው። ብዙዎቻችን ሳናቀው ፈተናውን ወድቀናል እያልን ነው። ትልቁ መድኃኒት ደግሞ ተውሂድ ነው እያልን ነው። ትልቁ መድኃኒት ተቅዋ ነው እያልን ነው። ኢንሻአላህ ዛሬ ስለ ተውሂድ ብዙ ጊዜ ብለናል። እየተማርንም ያለነው ተውሂድ ነው። በነገራችን ላይ እስልምናን ለመጠበቅ ምንሯሯጠው እስልምናን ነቢዩ ዓለይሂ ሰላቱ ወሰላም በጠበቁት መልኩ የምናቆመው ተውሂዳችን ሲያምር ነው፣ ሲስተካከል ነው ብለናል። ተውሂድ ሰፊ ጉዳይ ነው። አላህን በብቸኝነት ማምለክ ተውሂድ ነው። አላህን በሚወደው እሱ በፈቀደው ሸሪዓ ባደረገው ቁርአን በገለጸው መልኩ ነቢዩ ዓለይሂ ሰላቱ ወሰላም ባስተማረው መልኩ አላህን በብቸኝነት ማምለክ ተውሂድ ይባላል። ይሄን እናስተካክል ነው ትልቁ ጥሪ። ይሄ ከተበላሸ ዓለም ጠፋ፣ ሁለቱም ዓለም ጠፍቷል። ሰውየውም አይን ቢኖረውም ያው እውር ነው። ተውሂድን መቀበል ያልቻለ ሰው እውር ነው። ልቦናው ታውሯል፣ አይኑ ብቻም አይደለም። ስለዚህ ብዙዎቻችን በቤተሰቦቻችን ውስጥ ብዙ እውሮች አሉ። እውነተኛ መመልከት ትልቁ በሲራ የልብ እይታ ነውና ማለት ነው። አላህ ልቦቻችንን ለሐቅ ክፍት ያድርግልን ወላሂ። ስለዚህ ዛሬ በዚህ ሳምንት ማለት ነው ስድስተኛውን እስልምናን የሚያጠፋ ተግባር አይተናል። በጣም ከባድ፣ በጣም የሚያስፈራ፣ ብዙዎቻችንን በሙናፊቅነት እንድንፈረጅ የሚያደርግ አደጋ ነው። በዲን መሳለቅ፣ በአላህ ላይ መሳለቅ፣ በነቢዩ ዓለይሂ ሰላቱ ወሰላም ላይ መሳለቅ፣ በሱናቸው ላይ መሳለቅ አውቀንም ይሁን ሳናውቅ አደጋ ነው። እስልምናችን አደጋ ላይ ወድቋል ማለት ነው። ለዚህ እኮ ነው እነዚያ ታላላቅ ስብዕናዎች እነ አቡበክር እነ ዑመር የዲኑን ክብደት ስለሚያውቁት አንድ እግሬ ጀነት ገብቶ ሌላኛው ተከትሎ እስከሚገባ ድረስ በራሴ አልተማመንም የሚሉ ነበረ። በቃ ይፈራሉ፣ ሽርክን ኒፋቅን ውስጣቸው ላይ እንዳይገባባቸው ስለሚያውቁት ማለት ነው። ታላቁ ነቢይ ሰለላሁ ዐለይሂ ወሰለም ጉፊረ ለከ ማ ተቀደመ ሚን ዘንቢክ፣ ያለፈውም የቀደመውም ወደፊትም የሚመጣውም ወንጀልክ ተምሮልሃል ተብለው ነበር። ግን ለይል ሰላት እንደኔና አንቺ እንቅልፍ አያታላቸውም። የባል ወይም የሚስት ገላ አይናፍቃቸውም፣ አይረባቸውም ነበር። ወይም ሽርፍራፊ ጥቅማ ጥቅም ለማግኘት ማትረባ ሳንቲም ለማግኘት ያውም በሐራም መንገድ ቁመው አያድሩም ነበረ። አላህን በመገዛት እግሮቻቸው እስከሚሰነጣጠቁ ድረስ ቁመው ያነጉ ነበር። ይሄ ለምን ይሆናል አላቸው። ይሄ ለምን ይሆናል አንተ የአላህ መልእክተኛ አለቻቸው ውዷ ባለቤታቸው እናታችን ዐኢሻ ረዲየላሁ ዐንሃ። አፈላ አኩኑ ዐብደን ሸኩራ፣ አመስጋኝ ባሪያ መሆን አልፈልግም እንዴ ታዲያ እንዲጨመርልኝ አልፈልግም እንዴ አሉ። አላሁ አክበር። ይሄ ነው የመጠቀ ስብዕና። ከዚህ ስብዕና ነው ከዚህ ስብዕና ቀድተን ወስደን ነው ወደ ህይወታችን ልናመጣ የሚገባው። አለበለዚያ ትልቅ ሰርጥ ውስጥ ትልቅ ማጥ ውስጥ ነን።
መቼም የማንወጣበት ህይወት ውስጥ በዱንያም በአኼራም ሽልማት የማያሸልም ትልቅ ትልቅ የውርደት ማቅ ውስጥ። ስለዚህ ይህንን ስር የሰደደ የገዘፈ ትልቅ ችግራችንን የምንዋጣበት ትልቁ መፍትሄያችን ተቅዋ ነው ብለናል በትናንትናው ፕሮግራማችን። ስለዚህ ተቅዋ ማለት ምንድን ነው? የዛሬው ፕሮግራሜ እዚህ ላይ ያተኩራል። ተቅዋ ምንድን ነው? አላህን መፍራት ሲባል ምንድን ነው? በምን ይገለጻል? የሁሉም ነገሮች መሽከርከሪያ ነጥብ ተቅዋ ነው። ሰውየው ተቅዋው የተሟላ ሲኖር፣ የተሟላ ደረጃ ሲደርስ ተውሂዱ ያምራል፣ ኢኽላሱ ያምራል፣ ዒባዳውም ያምራል። ኢነማ የኽሸ ላሁ ሚን ዒባዲሂ ልዑለማ ብሎም እሱን የሚፈሩትም እንደዚሁ ዑለሞች እንደሆኑ እየተናገረ ነው አላህና ይሄ ተቅዋ ማለት ምንድን ነው? እንዴት ነው የሚገኘው? እስኪ ኢንሻአላህ ዛሬ እሱን ለማየት እንሞክራለን። አላህ ስብሓነሁ ወተዓላ በቁርአኑ ምን ይላል? ሱረቱ አሊ ዕምራን አንቀጽ 102 ላይ ያ አዩሃ ለዚነ አመኑ፣ ለአማኞች ነው ጥሪው። አሁንም እናንተ ያመናችሁ ሰዎች ሆይ ኢተቁላህ፣ አላህን ፍሩ ይላል። ሐቀ ቱቃቴ ሐቀ ተዕዚሜ፣ መፈራት በሚገባው ልክ ማለት ነው። እንዲሁ በማላገጥ አይደለም። እኔ አላህን እፈራለሁ ይቅርብኝ፣ አልፈልግም እንላለን። ሐራምን ማለት ነው። ዞር ብለን ግን ሰዎቹ ሄድ ሲሉልን እዛች ችግር ላይ እንገኛለን። Lip service አይሁን፣ ሰላጢን አይሁን፣ حق تعظيمه መፈራት በሚገባው ልክ አላህን አስበን ደረጃውን አስበን። አንድ ሰው እኮ ዛሬ እንግዳ ይመጣል ሲባል ቁጭ ብለን እናስባለን። ዛሬ ምን ላድርግ፣ በምን ልቀበለው፣ እንዴት ልስራ፣ ምን ልስራ፣ ቤቱ እንዴት ይሁን እንላለን። ሐቂቃ ለዱንያዊ እንግዳ አላህ እኮ ታላቁ ጌታችን ነው። እዚች ምድር ላይ ትልቅ የመኖርን እድል የሰጠን አላህ፣ በእስልምና ኒዕማ ያጣቀመን አላህ። ስለዚህ ለእርሱ በሚገባው ልክ አላህን እንፍራው። ቁርአኑ ያዘናል። ይህን እንዲሁ በማላገጥ በመሸዋወድ አይደለም ነው። እንዲሁም በሌላው የቁርአን አያ ያ አዩሃ አለዚነ አመኑ እተቁላሃ ወቁሉ ቀውለን ሰዲዳ ይላል። እናንተ ያመናችሁ ሆይ አላህን ፍሩ፣ ትክክለኛ ንግግርንም ተናገሩ፣ ስራዎቻችሁ ያምሩላችኋል፣ አላህን ፍሩ ይላል አላህ። እኛ ታዲያ ምላሳችን ስንት ነገር ትቀባጥራለች። እስኪ ዛሬ የተናገርናቸውን ነገሮች እስኪ እናስባቸው። ስንት ዲን የሚቃረን ከእስልምና ባህሪ ተቃራኒ የሆኑ ንግግሮችን ስንናገር ነው ያልነው ብዙዎቻችን ማለት ይቻላልና እስኪ ራሳችን እንሰበው፣ እንፈትሽ። ሌላው ተቅዋ ከችግር የምንወጣበት መንገድ ነው። እያላገጥን እየተሸዋወድን እየተሳለቅን ሳይሆን አላህን በትክክል ከፈራን፣ በዲን ማላገጥን ካቆምን፣ ራሳችንን ከሐራም ከጠበቅን ወላሂ ሱመ ወላሂ ስኬታማ እንሆናለን። እስኪ ህይወታችንን ሁላችንም እንፈትሻት። አላህን ፈርተን እሱን አስበን የእሱን ፊቱ ፈልገን የእሱን ውዴታ አስበን ሐራም እንተው። ወላሂ አላህ የበለጠ ነገር ነው የሚተካን። እኔስ ሒጃቤን አውልቄ ኒቃቤን አውልቄ ጥዬ ሐራም ሰርቼ ገንዘብ ማግኘት አልፈልግም ብለው ምናልባትም ኢጃዛ ቤት የሚፈተኑ እህቶች ሊኖሩ ይችላሉ። አላህ ግን የበለጠ ይተካቸዋል ኢንሻአላህ። ወይ በአኼራ ሊተካቸው ይችላል፣ እዱንያም ላይ ደግሞ እዚሁ ባይናቸው ሊያዩ ይችላሉ ማለት ነው። ተስፋ መቁረጥ የለብንም። ምናልባትም ዱንያ ላይ ፈጥኖ ሽልማትሽ ያልመጣው እህቴ የአላህ ውዴታ በአላህ ውዴታ ጥላ ስር ሆነሽ ዱንያ ላይ በአኼራ ደግሞ ትልቅ ሽልማት እንዳለሽ ማሰብ አለብሽ። አልሐምዱሊላህ፣ ይህ እኮ ትልቅ ገቢ ነው። የሰው ልጅ አልሐምዱሊላህ አልሐምዱሊላህ ሱብሓነላህ አላሁ አክበር እያለ በዚህ ብቻ መተዳደር ይችላል። ቀድሩን አቅሙን ስላላወቅ ነው እንጂ አልሐምዱሊላህ የሙሲባ መከራ መከላከያ መድኃኒት ነች። አልሐምዱሊላህ አላህ ይተካኛል ኢንሻአላህ። በቃ እኛ ሁሌም የሚታየን ትልቁ መፍትሄ ለቅሶ፣ ትልቁ መፍትሄ ብስጭት፣ ትልቁ መፍትሄያችን እኛ አላህን ማማረር ነው። አላሁ አክበር። ይሄ ተቅዋ አይደለም እህቶቼ። እኛ አላህ ያስተማረን
ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب።
ወመን የተቂላህ አላህን የሚፈራ አለ የጅዐል ለሁ መኽረጃ መውጫን ያደርግለታል አለ። ወየርዙቅሁ ይረዝቀዋል፣ ሲሳይ ይሰጠዋል። ሚን ሐይሱ ላ የሕተሲብ ከማያስብበት ይሆናል ይመጣል ያጋጥመኛል ብሎ አስቦት የማያውቀውን ሪዝቅ አላህ ይሰጠዋል አሉ። እስኪ አስቡት፣ በሕይወታችሁ ያጋጠሟችሁን መልካም ነገሮች ቁጭ ብላችሁ አስቧቸው። ቀደም ባሉት የሕይወታችሁ ክፍል ላይ አላህን የሚያስቆጣ አላህ የሚጠላውን ነገር በእርግጠኝነት አቁማችኋል ማለት ነው። አያችሁት የአላህን ሽልማት። በቃ አላህን መፍራት ትልቅ ትልቅ የሪዝቅ በርን የሚከፍትልን ነው። እንደዚህ ሲሆን ነው ዲናችን እያማረ እየተዋበ እየፈካ እየደመቀ የሚሄደው። ይሄ የማሾፍ ይሄ የመሸዋወድ ህይወት መቼም አያዋጣንም። አየነው አየነው እኮ ለዘመናት ውጤታማ መሆን አልቻልንም። በትዳራችን ስኬታማ አልነበርንም። ሪዝቃችን የተበታተነ በዲን ስላሾፍን ሐራም ስላቀላቀልን ህይወታችን የተበላሸ ነበር። በዝሙት ላይ ስላሳለፍን ሒጃብ ኒቃቦቻችንን አውልቀን ጥለን ሐያአችንን አርግፈን ስለጣልን ለዘመናት ባዶ ነበርን፣ እርቃናችንን ነበርን። እስኪ ዛሬ በተቅዋ እንሸለም፣ በተቅዋ እንዋብ፣ የሐያ ልብሶችን እንልበስ፣ ልቦቻችን በተቅዋ ሐያእን እናላብሳቸው ኢንሻአላህ ውጤቱ ያማረ ይሆናል። እንዲሁም አላህ በሱረቱል አንፋል አንቀጽ 29 ላይ إن تتقوا الله አላህን ብትፈሩ يجعل لكم فرقانا መለያ ያደርግላችኋል አለ። ልባችሁ ላይ ኑር ያፈስባችኋል፣ ሐቅን ከባጢል የምትለዩበትን እውቀት ይሰጣችኋል አለ አላህ። ويكفر عنكم ይሰርዝላችኋል፣ سيئاتكم ወንጀሎቻችሁን፣ ويغفر لكم ይምርላችኋል አለ አላህ። ወላሁ አላህ ዙል ፈድል ልዓዚም የታላቅ ችሮታ ባለቤት ነው አላህ። ይሄንን ነው ከአላህ የተደገሰልን እህቶቼ። ይሄ ሁሉ የሚመጣው ከምንድን ነው? አላህን ከመፍራት ከተቅዋ ነው። ትልቅ ስንቅ ነው ይሄ ስንቅ፣ በላጭ ስንቅ ነው ተብሏል። ተዘወዱ ፈኢነ ኸይረ ዛዲ ተቅዋ አላህ ነው ያለው። የሚበላ ነገር ያዙ አላለም። ገንዘብ ሰብስቡ፣ ገንዘብ ትልቁ ተቅዋ ነው አላለም አላህ። ትልቁ ሀብት፣ ትልቁ ገንዘብ ተቅዋ ነው። አላሁ አክበር። ስንቶቻችን በተቅዋችን የተቅዋን ድንበር ጥሰን ሐራም ላይ ተጨማለቅን። አላሁ አክበር። የተቅዋ ድንበር ትልቅ የአላህ ድንበር ነው። ሰውየው ያንን ድንበር ካፈረሰው የሸይጣን መጫወቻ ይሆናል ማለት ነው። ቁርአናዊ መልእክቶቼ ይሄን ይመስላሉ። እስኪ ነቢያዊ ሐዲሶችን ደግሞ እንፈትሽ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ ስለ ተቅዋ ሲናገሩ? عن أبي سعيد الخدري رضي الله عنه عن النبي صلى الله عليه وسلم قال إن الدنيا حلوة خضيرة አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህች ዓለም ዱንያ አሉ ጣፋጭና አረንጓዴ ነች አሉ። ወኢነ አላህ ሙስተኽሊፉኩም ፊሃ አላህ በዚች ዓለም ውስጥ ወኪሉ አድርጓችኋል አሉ። ፈየንዙር ከይፈ ተዕመሉን ይህንን ተግባራችሁን ኃላፊነታችሁን እንዴት እንደምትወጡ ይመለከታል አሉ።
ማንኛው በዲን እንደሚሳለቅ፣ ማንኛው ተቅዋውን መሰረት አድርጎ አላህን ፈርቶ ዲኑን እንደሚሰራ፣ አማናውን እንደሚወጣ፣ ሒጃቡን ኒቃቧን በሚገባ ለብሳ አላህን ፈርታ እንደምትኖር፣ በዚያውም ደግሞ አስመስላ በዲኑ የምትነግድ የምትጫወተውን ለመለየት ነው። አላህ ለፈተና ነው። ሊየብልወኩም አዩኩም አሕሰኑ ዐመላ ብሏል በቁርአን አላህ። ማንኛችሁ መልካም እንደሚሰራ ሊፈትናችሁ ይላል። አላሁ አክበር። ማንኛችንን ፈተናውን እያለፍን ያለ ነው ታዲያ? ይቀጥላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ፈተቁ ዱንያ፣ ዱንያን ፍሯት አሉ። ከዱንያ ተጠበቁ። ወተቁ ኒሳ፣ ሴቶችንም ተጠንቀቁ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እነዚህ ሁለት ታላላቅ የፊትና በሮች ናቸው። አብዛኛዎቹን ወንጀሎች ብናያቸው መነሻቸው ወይ ከዱንያ ወይ ከሴት ነው። አላህም በእነዚህ ሁለት ታላላቅ ፍጥረታቶች አላግባብ በህገወጥ መልኩ በሚፈጸሙ ስህተቶች የሚመጡ ችግሮችን ትልቅ ዛቻ አስቀምጦባቸዋል። ጀነትን እርም ያደረገበትም ሁኔታ ሊኖር ይችላል ማለት ነው። ስለዚህ ነቢዩም ዱንያንና ሴትን ተጠንቀቁ አሉ። ፈኢነ አወለ ፊትነቲ በኒ እስራኤል ካነት ፊ ኒሳ፣ የበኒ እስራኤሎች የመጀመሪያ ፈተናቸው በሴት በኩል ነበር ይላሉ። በሴት ምክንያት ነው። ቅጥ ያጣ መረን የሆነ የለቀቀ የሴት ግንኙነት ያደርጉ ነበር። አላህን የሚፈራ የለም ነበር። አላሁ አክበር። ብዙ ታሪኮችን ከቁርአን መማር እንችላለን። የሉጥ ህዝቦች ሴቶችን ትተው ወንዶችን ነበር የሚገናኙት። አላሁ አክበር። ይሄንን ያፈነገጠ ጉዞ ተመልከቱ። ሉጥ አለይሰ ፊኩም ረጁሉን ረሺድ፣ ከእናንተ አንድ እንኳ ቅን ሰው የለም፣ ተው የሚል የለም፣ የሚከለክል የለም፣ አላህን ፍሩ የሚል የለም አሉ። ያንን የዘቀጠ ማህበረሰብ ሲያዩት ማለት ነው። የዚያ ነጸብራቆች እየታዩ ነው። አሁንም አላህን መፍራት አለብን። ይሄ ሁሉ የተቅዋ ልብሱ የተቅዋ ካባው መውለቁን ነው የሚያሳየው። ዛሬ ላይ ብዙ ነገሮችን እያየን ነው። በዘመነ ግሎባላይዜሽን ዛሬ ላይ አሜሪካ የሚሰራውን በሰከንድ የእድሜ ጊዜ ውስጥ እጃችን ላይ ባለው ሞባይላችን እያንዳንዷን እያየን ነው። ዓለም ተቀራርባለች፣ እያየን ነው። ሐቂቃ ብዙ ነገሮችን እየተማርን ነው። ግን የለም ኡሉል አልባብ የሚማር የሚያስተነትን እየጠፋ ያለበት መልሶ እዚያው ወንጀል ላይ እየገባን ያለንበት ጊዜ ላይ ነው ያለነውና ይሄ ሁሉ ተቅዋ ለመኖርን አላህ ያየኛል፣ ይመለከተኛል፣ ስራዬን እየተከታተለው ነው ብሎ ያለማሰብ ትልቅ ትልቅ ችግር ነው። ተቅዋ ትልቅ ስንቅ ነው። ከታላላቅ ነቢያቶች መካከል እንግዲህ ቀዳሚው ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። እሳቸው እንኳ አላህ ተቅዋ እንዲሰጣቸው ዱዓ ያደርጉ ነበር። ትልቅ ጉልበት ስለሆነ፣ ትልቅ ምርኩዝ ስለሆነ ሹብሃቶችን፣ ሸህዋን፣ ገፍላን፣ የሸይጣን ጉትጎታን የምናባረርበት ትልቅ በትር ነው ተቅዋ። ተመለስ፣ ቀጥ ብለን በአላህ መንገድ እንድንጸና የሚያደርገን ትልቅ ምርኩዛችን ነው ተቅዋ። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም አላሁመ ኢኒ አስአሉከ አልሁዳ ወቱቃ ወልዓፋፈ ወልጊና በማለት ዱዓ ያደርጉ ነበረ። ኢብን መስዑድ ባስተላለፉት ሐዲስ ማለት ነው። ሙስሊም በዘገቡት ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም አላሁመ ጌታዬ ሆይ አሉ፣ ኢኒ እኔ አስአሉከ አልሁዳ መመራትን መቀናትን እጠይቅሃለሁ አሉ። ወቱቃ ተቅዋንም አሉ፣ ወልዓፋፈ ከሐራም መቆጠብንም፣ ወልጊና ክብረትን መብቃቃትን ሀብትን እጠይቅሃለሁ ይሉ ነበረ። አላሁ አክበር! ምን ያማረ ዱዓ ነው! እስኪ ሁላችንም እናሐፍዘው። የነቢዩን ዓለይሂ ሰላቱ ወሰላም ሱና ለመከተል ማለት ነው።
ታላቁ ነቢይ ይህን ዱዓ ያደርጉ ነበር። አላህ ሁሌም ተቅዋ እንዲሰጣቸው እንዲጨምርላቸው አላህን ይጠይቁ ነበር። ትልቅ ሀብት ስለሆነ ማለት ነው። አላሁመ ኢኒ አስአሉከ አልሁዳ ወቱቃ ወልዓፋፈ ወልጊና። አላሁ አክበር። ያ አላህ ሁላችንን የሚወፍቀን ወላሂ። በመጨረሻም እንዲሁ ተቅዋ ጀነትን የሚያላብሰን ትልቅ እድል ነው። ጀነት የምንገባበት መንገድ ነው። አንድ የመጨረሻ ሐዲስ ላቅርብና ኢንሻአላህ የዛሬው ትምህርቴን እጨርሳለሁ ማለት ነው። عن أبي أمامة صدي بن عجلان الباهلي رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول يخطب في حجة الوداع። ነቢዩ ዓለይሂ ሰላቱ ወሰላም ሐጀተል ወዳዕ ጊዜ የመሰናበቻው ሐጅ ዕለት አሉ አቡ ኡማማ ሰዎችን ሲመክሩ ይህን ንግግር አድምጫለሁ አሉ። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም ኹጥባ ሲያደርጉ ሐጀተል ወዳዕ ላይ? ኢተቁላህ አሉ። በተቅዋ ጀመሩ። አላህን ፍሩ አሉ። ኢተቁላህ ዒባደላህ ኢተቁላህ ይላሉ እኮ ብዙ ዑለሞቻችን። ተቅዋ ነው ማሰሪያው፣ ተቅዋ ነው የምንጀምረው። ተቅዋ ካለ ሁሉም ነገር አለ ማለት ነው። አላህን መፍራት ካለ ማለት ነው። አላህን የምንፈራ ከሆነ ሁሉም ነገራችን ስለሚያምር ማለት ነው። ቀጠሉ ነብዩ ወሰሉ ኸምሰኩም አሉ። አላህን ፍሩ፣ አምስት ወቅት ሶላታችሁን ስገዱ። ወሱሙ ሸህረኩም የረመዳንን ወር ጹሙ። ወአዱ ዘካተ አምዋሊኩም ከገንዘቦቻችሁ ዘካን ስጡ። ወአጢዑ ኡመራአኩም መሪዎቻችሁን ታዘዙ። ተድኹሉ ልጀነተ ረበኩም የጌታችሁን ጌታችሁ ያዘጋጀላችሁን ጀነት ትገባላችሁ። አላሁ አክበር። ረዋሁ ትርሚዚዩ ወቃለ ሐዲሱ ሐሰኑን ሰሒሕ ብለውታል ትርሚዚ። ሰሒሕ የሆነ ሐዲስ ነው፣ ሐሰን የሆነ ሐዲስ ነው። ደረጃው በጣም ጥሩ የሆነ ሐዲስ ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ አላህን ፍሩ አሉ። ሶላታችሁን ስገዱ፣ ጾማችሁን ጹሙ፣ ዘካችሁን ስጡ፣ መሪዎቻችሁን አሚን ብላችሁ በሐቅ እስካዘዟችሁ ድረስ መርሐባ ብላችሁ አክብራችሁ ሂዱ አሉ። ለምን? ጀነት ሽልማታችሁ ነው አሉ። አላሁ አክበር። አላህ ይወፍቀን። የጀነት ጉዞ የተቅዋ ጉዞ ነው። በተቃራኒ በሌላ መልኩ ስናየው የጀነት ጉዞ ማለት የተቅዋ ጉዞ ነው። አላህን የመፍራት ጉዞ ነው። አለበለዚያ ይሄ የማጭበርበር ጉዞ ወላሂ ምንም አያዋጣንም እህቶቼ። ተቅዋ ማለት ይሄን ያክል ቁርአናዊና ነብያዊ ይሁንታ ተሰጥቶታል። ትልቅ መታወቂያ ነው። ተቅዋ ያለው ሰው ያስታውቀናል በማንኛውም ግንኙነታችን ማለት ነው። አላህን የሚፈራ ሰው ኒቃብ ተቅዋ ሲደመር ሐያእ ነው። ሁለቱ ነገሮች እዛ ኒቃብ ላይ ካልተገኘ ውድቅ ነው የሚሆነው። ወይም ተቅዋ ካለ ሐያ አለ፣ ሐያ ካለ ተቅዋ አለ። ተቅዋ ከሌለ ግን ፈጽሞ ሐያ የለም። እህቶቼ አንሸወድ። ብዙዎቻችንን እንይ፣ አለባበሳችን፣ አነጋገራችን፣ አረማመዳችን፣ ሁሉ ነገራችን ፈታኝ ነው። አላህን የምንፈራው በተቅዋ ሚዛን አስልተን አስበን የምንራመደው እጅግ በጣም ጥቂቶች ነን። ወንድሞችም ጋር እንደዚሁ፣ አባቶችም ጋር እንደዚሁ። ፈሃሉም መጀራ ይላሉ ዑለሞቻችን። በዚሁ አስሉት ማለት ነው። አላህ ይሁነን። ወላሂ በጣም የሚያሳዝን ዘመን ላይ ነው ያለነው። ወላሂ ሁሉም ነገር እጃችን ላይ ተመቻችቶ ገብቶልን ነበር። ማን ይጠቀምበት? በኩል መልኩ ነው ደግሞ ፈሳዱም የሚጠቅመው የሚገባው ማለት ነው። በዚህችው በሞባይላችን አኼራችንን መግዛት እንችላለን። ሁሉ ነገራችንን ማስተካከል እንችላለን። በዚያው ልክ በዚህችው በሞባይላችን አኼራችንን ማጥፋት እንችላለን። ወላሂ ዱንያ አኼራችንን ድምጥ ማጡን የምናጠፋበት እድልም አለ። ሙዚቃ የምንሰማበት ከሆነ፣ ሴክስ ፊልም የምናይበት ከሆነ፣ እህቶችንን የምናቆስልበት ከሆነ፣ ፌስቡክ ላይ ዑለሞችን እህቶችንን ስማቸውን የምናጎድፍ ከሆነ፣ ሐራም የምንሰራበት ከሆነ ያው አኼራችን እየጠፋ ነው። በዚያው ልክ ቁርአን የምንቀራበት፣ ዳዕዋ የምንሰማበት፣ group የምናስተምርበት፣ ቤተሰቦቻችንን የምንመክርበት፣ ሰዎችን ከሐራም ነገር የምንመልስበት ከሆነ ደግሞ አኼራችን እያማረ ነው፣ ተቅዋችን እየለመለመ እየጎለበተ እየሄደ ነው ማለት ነው። ስለዚህ አንቺ እህቴ ሆይ አላህን ፍሪ፣ ውድ እህቴ፣ ውድ እህቴ አላህን ፍሪ፣ አብሽሪ። ይሄ ወጣትነት አላህ የሰጠሽ ትልቅ ስጦታ ነው፣ ትልቅ ጉልበት ነው፣ ትልቅ ኃይል ነው። በአግባቡ ተጠቀምሽበት ውጤታማ ትሆኛለሽ ኢንሻአላህ። አላህ ስብሓነሁ ወተዓላ ሁላችንንም የሚያምረውን የሚወደውን ዱንያ ላይ ትልቅ ምርኩዝ፣ ነገ ላይ አላህ ዘንድ ትልቅ መታወቂያ ማፈሪያ እናንት ማፈሪያዎች ሳንባል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐውድ ቦታ ላይ አሉ ሰዎች ይጠጣሉ፣ ጠምቶታሉ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደነገሩን ሐውድ የጠጣ ሰው ጥም ይቆርጥለታል፣ መቼም ቢሆን አበደን አይጠማም አሉ። አላሁ አክበር። አላህ ይወፍቀን ያንን የሐቢቡና ሙሐመድ ሰለላሁ ዐለይሂ ወሰለም መጠጥን። እና እዚያ ቦታ ላይ አሉ ሰው ይጋፋል፣ ይሻማል አሉ ሊጠጣ። ከዚያ መካከል መላኢኮች የሚመልሷቸው የሚያባረሯቸው አሉ። አረ የኔ ናቸው እመቶቼ ናቸው እኮ ለምን ታባረሩብኛላችሁ ስል ካንተ በኋላ እኮ ምን እንዳመጡ ምን እንደሰሩ አታውቅም ይሉኛል አሉ። ዝም እላለሁኝ፣ ታሳፍሩኛላችሁ አሉ። እህቴ በምን ይሆን ከዚያ ቦታ የምንባረረው? ምናልባትም በሒጃብሽ ሊሆን ይችላል። ምናልባትም በዚች በመላስሽ ሊሆን ይችላል። ምናልባትም ሳታውቂው ሰው አስቀይመሽ ሐራም ሰርተሽ ሊሆን ይችላል እህቴ። ምናልባትም በዲንሽ አላግጠሽ ተሳልቀሽበት ሊሆን ይችላል። አላሁ አክበር። ምናልባትም ተውሂድሽ ተበላሽቶ ሊሆን ይችላል። ቆም ብለን ማሰብ አለብን። ሐቂቃ ወንድሜ አንተም ከምትባረሩት ልትሆን ትችላለህ። ሳናውቀው ብዙ ነገሮች እያጠፋን ነው። ቆም ብለን እናስብ። በእርግጠኝነት ቁርአንና ሐዲስን መመሪያው ያደረገ ሰው በእያንዳንዱ ህይወቱ በቁርአን የተቃኘ ህይወትን መምራት የቻለ ሰው ወላሂ አላህ ዘንድ አያፍርም። ኢንሻአላህ አላህ ይወፍቀን። የቁርአን ህይወት ጣፋጭ ነው ኢንሻአላህ። ወላሂ ህይወታችንን በቁርአን መምራት ስላልቻልን ምንም ጥፍጥናውን ልናገኘው አልቻልንም። ይኸው ይዘናል መልፋት፣ ይዘናል መበሳጨት፣ ይዘናል ሐሳቡ ዛሬ አልቆ እንደሆን በሚቀጥለው ይመጣል። ለምን? ቁርአናዊ ህይወት ስላልሆነ ማለት ነው። የነቢዩን መንገድ ስላልተከተልን። በሳቸው ጉዞማ እርካታ አለ። በነቢዩ ዓለይሂ ሰላቱ ወሰላም መንገድ መልፋትማ ህይወት አለ፣ ጥፍጥና ለዛ አለው። ነገር ግን የተዋዠረ ነው፣ የተቀላቀለ ነው የኛ ህይወት። ምናልባትም አለባበሳችን ማሻአላህ የሰለፎችን ሊመስል ይችላል። ቤታችን ደግሞ ትልቅ ፈሳድ የነ ትራምፕን ህይወት ነው የምንኖረው። የኳስ ተጫዋቾቹን ህይወት ነው ቤታችን ብንመጣ በቃ የፈረንጅ ቤት የሚመስል ሰው አለ ቤቱ። አይሁን አይደለም፣ እንደው ጉዟችንን ስናየው ማለት ነው። በቁርአንና በሐዲስ ከሆነ ግን በትንሽ ነገር መብቃቃት እንችላለን። ነቢዩ ዓለይሂ ሰላቱ ወሰላም እኮ ተቅዋቸው ብቻ ነው እሳቸው ሀብታቸው። ቤታቸው እኮ አንዲት ሰሌን ነበረች ሀያታቸውን የኖሩት፣ የጀርባቸው ላይ የሰሌን ምልክት እየወጣባቸው። እኛ ግን አረቢያን መጅሊስ ስንል፣ እዛንኛው ክፍል ሌላ ቤት G+ ስንል፣ መኪና ስንል፣ ሌላ ስንል ሀያታችን ወደ አላህ ፊታችንን ሳናዞር እንደተጨማለቀ ምንም የተቅዋን ጥፍጣፊ ሳይኖረን እንዲሁ እንዳዘን እንደተጨናነቅን ሀያታችን ያልፋል። ለምሰል ቁርአኑን እናነበንበዋለን፣ አይገባንም። ዳዕዋውን እንሰማዋለን፣ ይፈሳል በጆሮአችን። ይሄ ነው የኛ ሐል፣ ይሄ ነው አሁን ያለን ሐል፣ ይሄ ነው ውጤቱ። አላህ ይምራን፣ አላህ ይምራን። ወላሂ በጣም አሳሳቢ የህይወት ጊዜ ላይ ነን። ወጣት ነን፣ ትኩስ ጉልበት ነው። ፈጥነን የህይወታችንን ካርታ እናስምር፣ ፍኖቷን እናስምራት። ይህንን አይመለከተኝም፣ ይሄ የኔ አይደለም፣ እስልምና ውስጥ አላገኘሁትም ማለት አለብን። አላህ ይወፍቀን እላለሁኝ። የዛሬው ትምህርታችን ይህን ይመስላል።
አላህ በተቅዋ ያስውበን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።